ስሜ እመቤት ለማ እባላለሁ። የመጣሁት ከዚሁ ከጀሞ ነው። እኔ የሆነልኝ ልጄ ታማ ነበረ እና አይኗ ሰውነቷ ምናምን እንደዚህ ሲነካ ቢጫ ሆነች። ባለቤቴ ሌላ ሀገር ስለሚሰራ ሲመጣ ሐኪም ቤት ወሰድና እንዴ ምናምን ብለው ቀዋውጠው እንዴት ነው እስካሁን ያላየሽ ብለው በቃ ወከባ ፈጠሩብኝ። ምንድን ነው ምናምን ስላቸው ቢጫ ሆናለች እኮ ልጅሽ እና ይሄ ደግሞ ቢጫ የሆነ ልጅ ወይ ከቤተሰቧ ጋር O ደም ካልሆነች በጣም ትልቅ case ነው እና የኛ ደግሞ የሶስታችንም አንድ ነው። ሁለቴ ነው ሶስቴ አልትራሳውንድ አዩዋት፣ አሁንም አዩዋት፣ አሁንም ከዛ ምንድን ነው ምናምን ስንላቸው እንዴ እሷ እኮ የሐሞት ከረጢት ስለሌላት ወደ ጥቁር አንበሳ refer እንጻፍላቸዋለን።
የሐሞት ከረጢት የላትም ስትፈጠር።
አዎ።
እሺ።
ከዛ እንዴ ብለን እንዴት ነው እንደዚህ የሚሆነው? እግዚአብሔር ይሄን ሁሉ ነገር ፈጥሮ እንዴት ነው እሱን ነገር ሳይፈጥር እንትን የሚለው ብዬ ደንግጫለሁ። ከዛ refer ላኩ ወደ ጥቁር አንበሳ ማለት ነው። እሺ ብለን ስንሄድ ምንድን ነው ታዲያ የሚሆነው ስል ገና የአንድ ወር ልጅ ኦፕራሲዮን ካልሆነች አሉ። ከዛ በቃ እኛ ደንግጠን ለማንም አልተናገርንም። እኔና ባለቤቴ ብቻ ይዘናት ሄደን እሺ ብለን እየጠበቅን እየጠበቅን ደግሞ ቆይ እስቲ እዚህ የመንግስትም ስለሆነ ብለን ተጠራጥረን የግል ወሰድናት።
Okay
ከዛ የግል ስንወስዳት ትንሽ ጉበቷ ላይ ምናምን የሆነ ነገር ይታያል ብለው ወደዛው መለሱን ማለት ነው፣ ወደ ጥቁር አንበሳ። እዚህ የሐሞት ከረጢቷ ጠቧል ነው ያሉን።
okay። የግል ጋር እሺ።
እዛ ደግሞ ስንሄድ ጭራሽ የላትም እና ኦፕራሲዮን እናርግና እንትን ይሄ ቱቦ ነው ምናምን ነገር እናስገባላታለን ያሉ።
Tube መክተት
ጌታዊ በቃ እኔ በቃ እብድ ነው የሆንኩት ማለት እዛ አልጋ አልሰጡንም። ካርቶን አንጥፈን ነው መሬት ላይ የምንተኛው። ገና በአራሱኜ ማለት ነው። ኦፕራሲዮን ትሆን ሲሉን እሺ ብለን ወረፋ እየጠበቅን እየጠበቅን በቃ ጡት እንዳጠባ ብለው ለ17 ሰዓት ማለት ጡት ሳትጠባ፣
17 ሰዓት ሙሉ
አዎ ለ17 ሰዓት ጡት ሳትጠባ ጠብቀን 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 ከዛ 4 ሰዓት ላይ ወረፋ ስለያዛችሁ ወረፋችሁ ደርሷል፣ 4 ሰዓት ላይ መጥቼ ኦፕራሲዮን አረጋታለሁ አለ። ሰውየው ጥሏት ማለት ነው ከተማ ሄዷል። እኛ በቃ ለአንዳንድ ነገር ኦፕራሲዮን ምናምን ብር ላውጣ ብዬ እንደዚህ ባንክ ወደ ባንክ ወጥቼ እንደዚህ ስል ዶክተሩ ቦርሳውን ሸክፎ ወደ ቤቱ እየሄደ ነው። ከዛ እንዴ ልጄ እኮ እስካሁን እንዲቀጠሩ ምናምን አልጠባችም እኮ ስለው እንዴ እስካሁን አልጠባችም ምናምን ብሎ እዛ ማለት እኔ ደንግጬ ማለት ነው።
በኢየሱስ
እሱ እንደዚህ ያለው ላዳይን ይዤ ወደ ሆስፒታል ሄድኩኝ ማለት ነው። ልጄን አጠባዋት። Text ሳረግ ደውዬም ነበረ መልካም ይሆናል እና በእግዚአብሔር በጣም ነው ማምነው።
አዎ
ወንድሜም ከኔ ጋር ነበረ፣ ማዘርም ነበረች። በቃ እነሱ ከዚህ ቤት ውጪ በቃ church እንሂድ ነው የሚሉት ማለት ነው። ትንሽ ባለቤቴም ያኔ አማኝ አልነበረም እና
አልነበረም። አዎ
ትንሽ ያለመግባባት አለ። ከዛ በቃ እኔ ሄዳለሁ፣ አዎ እኔ በቃ ልጄን ይዤ እሄዳለሁ አልኩኝ።
ዛሬ ግን አብሮሽ ነው ያለው። እሰይ ሊጠመቅ ነው።
በቃ አትወጪም አለኝ እሱ ደግሞ ማለት እሺ ብዬ የእሱን ልብ ለመጠበቅ ቆየውን። በቃ የመጨረሻው ኦፕራሲዮን እናደርጋለን አሉ ድጋሚ አሁንም። ከዛ የግል ስወስድ እንዴ እንደዚህ የሚባል ነገር የላትም ልጅቷ እንደዚህ የሚባል የላትም አሉ። እሺ ብዬ እንዴ እነዚህ ሰዎች ታዲያ ሳያውቁ ነው እንዴ ብዬ እዛው ቁጭ አልኩኝ። አሁን ደግሞ ሌላ አሉኝ። ምንድን ነው ኢንፌክሽን የእሷ ነው? አዎ ኢንፌክሽን አላት። ለዛ ደግሞ አትወጣም አሉ። እሺ ከደም ውስጥ የሚገኘው ነው አሉ። በቃ የቀረኝ ሐኪም ቤት የለም። አርሾ የምታውቁ ከሆነ አርሾ ውጭ ሀገር ደግሞ ይላክ ተብዬ ማለት ነው 5,000 ብር ICL ቤተዛታ ነው ምናምን በቃ የቀረኝ ሐኪም ቤት የለም የግል ማለት ከእናት ወደ ልጅ የሚተላለፍ ነው አሉ መጨረሻ ላይ።
አዎ
እሺ ብዬ እኔም ተመረመርኩኝ። እኔ ምንም በሽታ የለብኝ። መጨረሻ ላይ በቃ ቤት ሂዱና ተከታተሉ እንደውላችኋለን። እሺ እንኳንም እናንተ ፈቀዳችሁ እንጂ ብዬ ልጄን ወስጄ እዚህ መጣሁኝ ማለት ነው። ኮንፈረንስ ነበረ። ከዛ ተጸለየልኝ፣ አመስግኝ፣ ቢሮ ውስጥ አመስግኝ፣ እግዚአብሔር ጣልቃ ገብቷል አልከኝ።
ቢሮ ውስጥ ነበር።
ያንን ቃል ማለት ነው እዚህም አልተውኩትም፣ ቤትም እግዚአብሔር ጣልቃ ገብቷል እያልኩኝ ማለት ነው። ቤት ውስጥ ማለት መጀመሪያ በጣም ከስቼ እብድ ነው የምመስለው ማለት ነው። በጣም ከማልቀስ የተነሳ ያው እንግዲህ ስለ ልጅ እኔ አልነግራችሁም፣ እዚህ ውስጥ ያላችሁ ደግሞ የመጀመሪያም ስለሆነ በጣም tension ላይ ነበርኩኝ ማለት ነው። ቃል ወጣልኝ፣ እሺ ብዬ ቃሉን ይዤ ሄድኩኝ። ባለቤቴ ይሞግተኝ ነበረ። አይሆንም በቃ እንሄዳለን ቀጠሮ ስላለን አለኝ። እሺ ብዬ ድጋሚ አሁንም ICL ላኩን፣ ቤተዛታ ላኩን። እኔ በቃ ሲጀመር በቃ ድናለች ፓስተር ቃል አውጥቶልኛል ብዬ ቁጭ ብያለሁ። የእሱን ግን ለመጠበቅ ድጋሚ ሄድን ማለት ነው። ከዛ ምን ይላሉ ድጋሚ ስንሄድ ደግሞ ከዚህ በታች ተመርምራለች፣ ስኳሯ ምኗ በቃ ከዚህ በታች እንዳለ ሁሉ ነገሯ ማለት ነው። ከዛ አይኗንና ጭንቅላቷን ትመርመራሉ። እሺ ብዬ እሱንም አስመረመርኩኝ። ምንም በሽታ የለባትም፣ ኢንፌክሽን ነው፣ ሌላው በሽታ የለባትም፣ ግን ጉበቷ ላይ ትንሽ ነገር ይታያል። እሱ ደግሞ መድኃኒቱ 60 ሺህ ብር ነው አሉ። እሺ ብዬ የ60 ሺውን ብር መድኃኒት በቃ እሺ ብዬ ማለት ነው ይዤው ወደ ቤት ሄድኩኝ ማለት እንደውላችኋለን መድኃኒቱ
የታዘዘበትን ወረቀት ነው ያልሽው?
አይ አይደለም፣ እነሱማ በቃ 60 ሺህ ነው ተዘጋጁ። 60 ሺህ እንግዲህ 60 ብር አይደለም፣ ወዲያ አንዘጋጅም፣ ተዘጋጁበት እንደውላችኋለን ብለው ማለት ነው። የጨረስኩት ብር ራሱ ብር አይደለም። ከዚህ በፊት አንድ መርፌ አንድ መድኃኒት ሳይሰጧት ማለት ነው፣ በምርመራ ብቻ ውስጥ ያምኗል ቃል በወጣልኝ ነገር ማለት እሺ ብዬ ወደ ቤቴ ሄድኩኝ። እንደውላለን ሲሉ ማለት ነው ወደ ቤቴ ሄጄ 60 ሺህንም አላወጣውኝም። በቃ ቁጭ ስል ቁጭ ስል ጌታ በቃ ልጄን አድነልኛል ብዬ ልጄ ማለት ነው አታምኑኝም። በቃ የሆነ እዚህ ላይ ካሜራው ላይ አይታይ እንደሆነ ቢጫ ቢጫ ሙሉ ማለት ነው። እዚህኛው ይሄኛው የመጀመሪያው ነው ሳይጸለይ በፊት ማለት ነው። ይሄኛው ከተጸለየ በኋላ ማለት ነው። በየቀኑ ነው በቃ እንትኑን የምቀርጸው ማለት ነው። እቀርጻለሁ፣ ፎቶ አነሳለሁ። ከዛ ልጅቷ መጀመሪያ ማለት ልጆች ነጭ ምናምን ሲሆኑ አይናቸው እንዴ በጣም አለቅስ ነበረ። ጌታ እኔ ምን አድርጌክ ነው በቃ እኔ በቃ በልጅም በእናትና በአባት ኃጢአታቸው ልጆች ይቀጣሉ የሚለውን በቃ ጌታ ይቅር በቃ ሁሌ እንደዚህ እያለቀስኩኝ ማለት የልጆች አይን ሳይ ማለት ከዛ ጥርት ንጥት አላለ አዎ ሰላም ሆነ።
አይኗም ሰላም ሆነ። Wow እሰይ።
ከዛ 60 ሺህ የለ 60 ብር የለ። በቃ እዚህ መጥቼ ሰላሜ ተመልሶልኛል፣ ልጄ ድናልኛለች። የእግዚአብሔርን ሰው ተጠቀሙበት። ደግሞ በዚህ በቲቪ የምታዩ ሰዎች ኑ የእግዚአብሔር ስራ እዩ፣ እናንተም ተጠቀሙ እና እግዚአብሔር ይህንን አድርጎልኛል።
የሚገርማችሁ ባለቤቷ በጌታ ሆኗል። አሁን ቅርብ ጊዜ ይጠመቃል እኛው church። እስቲ ፎቶው ምናልባት ቀላል ነው ሲነገር የመጀመሪያ ልጅ my God እንግዲህ እዚህ አካባቢ የአይኑን ቢጫነት የሚታያችሁ ከሆነ already totally አይኑ ሙሉ ለሙሉ ቢጫ ነው። ሰውነቱም before እና after አርጋ እንዴት ይሁላችሁ። አሁን ከፈውስ በኋላ ከፈውስ በፊት ጌታ ኢየሱስ ክርስቶስ ታላቅ አምላክ ነው። በእውነት ቃል የለንም።
እግዚአብሔር ይክበር።
አሜን።
ያው እሷ እንዳለችው ነው። በአብዛኛው ልጅቷ መጀመሪያ እንትን ስትባል atresia የሚባል በሽታ ነው የተባለ የተነገረ።
Okay።
Atresia የሚባል በሽታ ነው። Atresia ማለት ደግሞ almost ኦፕራሲዮን ቢሰራ 50-50 ነው የመትረፉ እድል 50-50 ነው። እና ዶክተሩን እኔ ነው ያናገርኩት፣ ሳናገረው እንደዛ ላይ በቃ አልቅሼ ነው ቤት ድረስ ሄድኩት። ማለት ቃል አመጣላት ነበርና almost አተርፍም ብሎ እንደ ነገ ነበረ ኦፕራሲዮን ልትደረግ ነበር።
አተርፍም አለ።
አተርፍም አለ። ከዛ እኔ በጣም አዘንኩ፣ በጣም አዘንኩ። ምክንያቱም እኔ ልጅ በጣም እንትን ነበር እፈልግ ነበር እና አዎ መጀመሪያ refer ሲጻፍ ኢንተርኔት ላይ search አድርጌ ሁሉን ነገር አነብ ነበር እና ከዛ እኔም ትንሽ የሆነ የመለሳለስ ነገር አሳየው፣ ማለት የማመን ነገር በሽታውን በደንብ refer አድርጌ አነበብኩትና
የሚሉት ነገር በሽታው እንዳለ ተረዳ።
Atresia ሲባል በቃ ያለውን ነገር አነበብኩትና 50-50 ነው በቃ እስኪ እንግዲህ መጸለይ ነው ብዬ እንትን አልኩ። ከዛ እየጠበቅን እያለን ነው እንግዲህ ብዙ ሰዓት አልጠባችም ነበር። እየጠበቅን እያለን እንዴት ትደረጋለች የሚሉላ ብዙ ሰው ነበር እየደወለ እንትን የሚል። እኔ ደግሞ ብዙ ዶክተር ጓደኞች ነበሩኝ፣ እነሱ ጋር ልክ ነበር እነሱ አዎ ውጤቶቹ እያንዳንዱን እና እነሱም እንደዚህ አይነት feedback ነበር የሚሰጡ፣ እንደዚህ ተመሳሳይ በጣም የሚያስደነግጥ ነገር ነበረ።
Okay፣
ከዛ መጨረሻ ላይ ኦፕራሲዮኑ ይቅር ተባለ። ተሰብስበው ነው የመጡት ዶክተሮች።
Okay።
ይቅር እንትን አላሉበትም ማለት እርግጠኛ አልሆኑም። ምክንያቱም አልትራሳውንድ 5-6 ጊዜ ተነስታ ቱቦ አንዴ ቱቦ ጠቧል ይላሉ፣ አንዴ ሐሞት ከረጢት የላትም ይላሉ። እና እርግጠኛ ስላልሆኑ እንትን አሉ፣ ፈሩ መሰለኝ።
Surgery ለማድረግ
አዎ ፈሩ። አዎ። ከዛ መጨረሻ ላይ ምንድነው በተደጋጋሚ ብዙ አይነት እንትን laboratory test የወሰደችው፣ ያልወሰደችው የለም። በዚህ አሁን የህፃን ልጅ እንትን በጣም ከባድ ነው። በቀን አምስት ስድስቴ መርፌ ትወጋለች።
ደም ይወስዳሉ።
አዎ፣ ደም ይወስዳሉ። በዛ ሁኔታ ውስጥ አልፋ ነው እንግዲህ ለዚህ በቃችው እና መጨረሻ ላይ እንደውም ይሄ ቫይረስ አለ ከእናት ወደ ልጅ የሚተላለፍ ብለው፣ እሱ ደግሞ ምንድነው implication ኑ ወደፊት ደግሞ ይሄ ያለመስማት ያለማየት ችግር ያመጣል፣ እንደዛ አይነት ነገር ነው የሚሉት።
ሃሌሉያ።
እና እንደዛ ልትሆን ትችል
ዛሬ እርግማንን የምንሰብርበት ነው። ይሄን ቃል አመከን ነው። አሜን በሉ ባካችሁ። በኢየሱስ ስም ይሄን ቃል አመከን ነው።
በእኛ ኃጢአት ነው እንዲሆነችው ብለን ነበር የምናስበው። በተለይ እኔ አሁን ብዙ ህይወት ውስጥ አልፍ ያለውና እንደዚህ ኦርቶዶክስ ምናምን ሳልሆን እኔ በቃ በጌታ ህልውና ራሱ አላምንም።
እግዚአብሔር መኖር በጌታ
አላምንም። በቃ እኔ አብዛኛው በቃ ቤቴ ራሱ በቃ በፍልስፍና መጽሐፍ የተሞላ ነው። ሊያስተምረኝ እንደሆነ አዎ እርግጥ ነው ሊያስተምረኝ እንደሆነ ነው የሚገባኝ እኔ።
የእግዚአብሔር መኖር አያሁ። ሃሌሉያ። የሞተን ማንሳት ያለቀን መቀየር የሚችል ህያው ጌታ ነው። ከዛ በኋላ ጤናዋ እንዴት ነው?
ጤናዋ ሰላም ነው። በቃ ማለት ለውጧ ራሱ dramatically የተቀየረችው።
እነሱ በተለይ እሷ stick ያደረገችው የእግዚአብሔር ቃል ላይ ነበር። የእግዚአብሔር ቃል ከማናቸውም ሁኔታ በላይ ነው። ከምንም በላይ ደግሞ የወንድማችን ወደ ጌታ መምጣት ደስ አሰኝቶኛል። አይገርማችሁም? ጌታ እዚች ብላቴና ላይ ዛሬ ምልክት አደርጋለሁ። ሄቨን ተባርካለች። ሄቨን ላይ ገና በጨቅላነቷ የተረባረበ ነፍሰ ገዳይ መንፈስ ተሰብረዋል። እርግማን ተሰብረዋል። አለ የተባለው ሁሉ የለም። አካሏ፣ ብልቶቿ፣ ውስጧ፣ ውጯ ሁሉ ጤነኛ ነው። በኢየሱስ ስም ጤነኛ ነው። ገና ደግሞ በሐኪሞች forecast የተደረገ፣ በመርገም አሰራር የተነገረ፣ ነገዋ ላይ future ዋ ላይ የሟረቱት በኢየሱስ ስም የተገለበጠ ሆነ። ሄቨን ትበላለች፣ ትጠጣለች። ሄቨን እንደ ሕፃን ተጫውታ ታድጋለች። ሄቨን አካሏ ሁሉ ጤነኛ ነው። ትሰማለች፣ ትናገራለች። በኢየሱስ ስም ትሮጣለች፣ ታገለግላለች። ለዚህ ቤተሰብ የበረከት ምክንያት ሆናለች። በእሷ ላይ የተደረገውን ሟርት ሰበር ነው። በኢየሱስ ስም እርግማኑን አቋረጥ ነው። ከሐኪሞች በላይ ከጠቢባን በላይ መሆንህን አይተናል። እጅህን አይተናል። ይሄ የሰው ስራ አይደለም፣ ያንተ ስራ ብቻ ነው። ኢየሱስ ለስምህ ክብር እውቅና እንሰጣለን። ለጌታ ክብር አምጦለት። ሃሌሉያ።